ኤልያስ ማለት ከስያሜው ስንነሳ እግዚአብሔር ማለት ነው የሚል አስቀምጣለች። ፈጽሞ ስህተት ነው። ኤልያስ ማለት ኃይለ እግዚአብሔር ማለት ነው።
ይሄ ማለት አይደለም። ይሄ በሊቃውንቱ ዘንድ በቅዱሳን ዘንድ ኤል ማለት ስመ አምላክ እንደሆነ ይታወቃል። ለምሳሌ ዳንኤል ማለት ዳኛ እግዚአብሔር ነው ማለት ነው ይላል። ኤልያስ የሚለው የስሙ ትርጓሜ ኃያል እግዚአብሔር ነው ማለት ነው የሚለውን እናጸናላቸዋለን። እኛን ካላመኑን ደግሞ ይሄዱና ዳንኤል ክብረትን ይጠይቁና ከሳቸው ይማሩ። ለምን ኤልያስ ወረደ ብለን በምናውጅበት ጊዜ ዳንኤል ክብረት በተቃወሙበት መጽሔት ላይ ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው ብለው እውነቱን መስክረዋል።
በጣም የምወደው የማከብረው መምህሬ ዲያቆን ዳንኤል ክብረት።
አንዳንዶች ይህንን የኤልያስ ጉባኤ እንኳን በክፋት የሚመለከቱ ሰዎች እያጻፋ እውነቱን ያስመሰክራቸዋል መሰለኝ። ለምሳሌ አንዱ ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው ብሎ የስሙን ትርጓሜ መስክሯል። ኤልያስ በ4 ኪሎ ብሎ ለማሾፍ እየሞከረ በጻፈው ጽሁፍ ላይ ነው ያውም ይሄ የተጠቀሰው ማለት ነው።
ቤተ መንግስት ውስጥ መጥቶ ምድራዊ ስርዓት መስርቶ የሚሄድ አይነት ትንቢት አይደለም።
እኛ ይሄን መቻልነ እኛ ያልነው ኤልያስ ከቅዱሳኑ ጋር ከመላእክቱ ጋር ከነቢያቱ ጋር መጣ። ተዋሕዶ ሰንበት ሕግና ነቢያትን ሁሉም እንዲይዝ አወጀ። በዚህ መንገድ ብትሄዱ እሺ ብትሉ ብትታዘዙ የበረከትን ፍሬ የሕይወትን ፍሬ ትበላላችሁ። እምቢ ብትሉ ብታምፁ ግን የመቅሰፍት ሰይፍ የእግዚአብሔር ክንድ ሰይፍ ይበላችኋል። ይህ የፍርድ ቃል ከመለኮት ዙፋን ተሰንዝሯል አለ ነው ያልን እንጂ ኤልያስ በቤተ መንግስት ገብቶ ተራ ፖለቲከኛ ሆኖ በዓለም ላይ ይነግሳል ይሄን ፈጽሞ አላልንም።
ፍጥሞ በምትባል ደሴት በጌታ ቀን ተክዤ ነበረ።
በዮሐንስ ላይ ምዕራፍ 1 ቁጥር 10 ላይ ዮሐንስ በጌታ ቀን በመንፈስ ነበርሁ ብሏልና ያቺ የጌታ ቀን እሁድ ናት ብለዋል። ይሄም አይደለም። አስቀድሞ በመጽሐፈ ኩፋሌ ላይ የእግዚአብሔር የመንግስቱ ቀን ተብላ እንደምትታወቀው በነቢያትም የጌታ ቀን ተብላ እንደምትታወቀው ዮሐንስም ከአባቶቹ ተነስቶ ይችኛዋን ሰባተኛዋን ቀን የእግዚአብሔር የመንግስቱን ቀን የጌታ ቀን አላት እንጂ ፈጽሞ እሁድ አይደለችም። ሌላም በግብረ ሐዋርያት ምዕራፍ 20 ቁጥር 7 እስከ 10፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 እስከ 22፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 17 እስከ 22 እነዚህንም ሰንበት ስለመሆናቸው ጠቅሰዋል። በእነዚህም በጠቀሷቸው ውስጥ አንድም እሁድ ሰንበት የሚል ፈጽሞ የለም። ሁሉም ማንበብ ይችላል። በመጀመሪያ ሰው አያነበውም ብሎ ሰው አይመለከተውም ብሎ የሌለውን መጥቀስ በእውነቱ ያሳፍራል። ይሄ ከሳቸው ፈጽሞ የማይጠበቅ ነገር ነው። መጥቀስ ከፈለጉማ እኮ በዮሐንስ ወንጌል ላይ አስቀድሜ እንደተናገርኩት ተበርዞ የገባ ነበርላቸው አይደል? ዮሐንስ ያልጻፈውን የቀድሞ ለማስመሰል በእሁድ ሰንበት የሚል አስገብተዋል። ወይም ምናልባት ይሄ እንደተበረዘ አውቀው ከሆነ ይሄን ያልጠቀሱት እጅግ አመሰግናቸዋለሁ፣ በእውነት አደንቃቸዋለሁ። ይሄን ተረድተው ከሆነ ማለት ነው።
ሐዋርያት ያችን ቀን ደጋግመው ደጋግመው ያከብሯት ነበረ። ለምሳሌ በማርቆስ እናት ቤት ውስጥ ተሰብስበው ያከብሩት ነበረ። በምስጋና ጸበል ጸዲቅ እየቀመሱ ያከብሯት ነበረ። ይሄ በሐዋርያት ሥራ ምዕራፍ 20 ከቁጥር 7 እስከ 10 ተጠቅሷል። በአንደኛ ቆሮንቶስ ምዕራፍ 1 ከ17 እስከ 22፣ ምዕራፍ 11 ከ17 እስከ 22 ላይ ደግሞ ሰንበተ ክርስቲያን ምን አይነት ስርዓት መያዝ እንዳለባት ቅዱስ ጳውሎስ ደግሞ ያስተምራል።
አሁን መምህር መስፍን የጠቀሱት ሁለት ሶስት ጥቅሶችን እንመልከት።
አንደኛ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 17 እስከ 22፣ አንደኛ ቆሮንቶስ ምዕራፍ 11 ከ17 እስከ 22 ብለው ጠቅሰዋል። በመሰረቱ ግን እነኚህ ሁለቱም ላይ ምንም ነገር ስለ ሰንበት የሚናገር ምንም ቃል የለም። ሌላው ሶስተኛው የጠቀሱት የሐዋርያት ስራ ምዕራፍ 20 ከቁጥር 7 እስከ 10 ነው። ያንን ደግሞ አብረን እንመልከተው። የሐዋርያት ስራ ምዕራፍ 20 ከቁጥር 7 ጀምሮ ያለውን አነባለሁኝ ከቁጥር 7 እስከ 10 ያለውን። ከሳምንቱም በመጀመሪያው ቀን፣ ልብ እንበል፣ ከሳምንቱም በመጀመሪያው ቀን እሁድ ማለት ነው። ከሳምንቱ በመጀመሪያው ቀን እንጀራ ለመቁረስ ተሰብስበን ሳለን ጳውሎስ በነገው ሊሄድ ስላሰበ ከእነርሱ ጋር ይነጋገር ነበር። እስከ መንፈቀ ሌሊትም ነገሩን አስረዘመ። ይህ ስፍራ እንዴት እሁድን ሰንበት ብለው እየተሰበሰቡ ያከብሩት እንደነበር ግን አይደለም ይህ የሚናገረው። ይህ ክፍል የሚናገረው ቅዱስ ጳውሎስ ሊሄድ ተነስቶ ነበርና መንገድ በማግስቱ ይሄድ ስለነበረ ተሰብስበው ስላደረጉለት ሽኝት ነው የሚያወራው። በእርግጥ ቅዱስ ጳውሎስ ስለ ሰንበት ግን የተናገረበት ቦታ አለ። ያም አባታችን የጠቀሱት ዕብራውያን ምዕራፍ 4 ከቁጥር 3 ጀምሮ ያለውን አነባዋለሁኝ። እንዲህ ወደ እረፍቴ አይገቡም ብዬ በቁጣዬ ማልሁ እንዳለ እኛስ ያመንን ወደ እረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ ብሏልና በዚህም ስፍራ ደግሞ ወደ እረፍቴ አይገቡም። ይህ በግልጽ ስለ ሰባተኛዋ ቀን ስለ ሰንበት ጳውሎስም ጨምሮ እንዳጸናት በስነ ስርዓት የሚናገርበት ቦታ ነው። የአዲስ ኪዳን ሰንበት እሁድ ናት። በአዲስ ኪዳን የቅዳሜ ሰንበትነት ወደ እሁድ ተሻግሯል። እንደዚህ የሚባለው ነገር ሁሉ ሐሰት መሆኑ በግልጽ ቅዱስ ጳውሎስ እዚህ ላይ ያስቀመጠው ነገር ነው። መምህር መስፍን እንዳሉት ይሄን ጽፎ እያለ ጳውሎስ እንደገና እሁድን ሰንበት ብሎ ደግሞ የሚያከብርበት ምንም ምክንያት የለውም። ሁለቱ ቃል የሚጣረስ ነው የሚሆነው እና በአዲስ ኪዳን ሰንበትን እሁድ ብለው ያከብሩ ነበር፣ እየተሰበሰቡ ይዘክሩበት ነበረ፣ አርፈው የሚውሉበት ነበር የተባለው ቃል ሐሰት መሆኑን ዕብራውያን 4 ቁልጭ አድርጎ የሚመሰክረው ስፍራ ነው ማለት ነው። እሺ፣ ሰንበት ማንን ነበር የሚያከብሩት? በአዲስ ኪዳን የነበሩት አባቶቻችን እናቶቻችን የትኛዋን ነበረ ሰንበት ብለው ያከብሩ የነበሩት የሚለው ግን ግልጽ ሆኖ በቅዱስ መጽሐፍ ላይ ተጽፏል። እነኛን ደግሞ እንመልከት። የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ እንዲህ ይላል። በሰንበትም መጨረሻ በመጀመሪያው ቀን ሲነጋ መቅደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። ይህንን ቃል ቅድምም አባታችን የኔታ ገጹ በደንብ አድርገው ገልጸውታል። በሰንበት መጨረሻ የተባለበት ምክንያት በሰባተኛይቱ ቀን በቅዳሜ ሰንበት መጨረሻ፣ በእሁድ ግን መግቢያ ነው። በአንደኛይቱ ቀን መጀመሪያ ግልጽ ነው። እመቤታችንም ቅዱሳንም ሁሉም ያከብሩ የነበሩት ሰባተኛይቱን ቀን እንደነበረ ግልጽ ያደርገዋል። ሰባተኛይቱ ቀን ቅዳሜ ሰንበትን ማለት ነው። የማርቆስ ወንጌል ምዕራፍ 15 ከ42 እስከ 44 ያለውን እንመልከት። አሁንም በመሸ ጊዜ በሰንበት ዋዜማ የሆነ የመዘጋጀት ቀን ስለነበረ የከበረ አማካሪ የሆነ አርማትያስ ዮሴፍ መጣ። እርሱም ደግሞ የእግዚአብሔር መንግስት ይጠባበቅ ነበረ። ደፍሮም ወደ ጲላጦስ ገባ፣ የኢየሱስንም ስጋ ለመነ ይላል። ለምን? አርብ ነውና መድኃኒታችን የተሰቀለው።
የመዘጋጀት ቀን ነበር ያለው ለሰንበት የዝግጅት ቀን ስለነበረች ነው። የኔታ እንዳስረዱን ማለት ነው። ከዚያም ዝቅ ብሎ በምዕራፍ 16 ከቁጥር 1 እስከ 20 እንዲህ ይላል። እኔ ግን ጥቂቱን ነው የማነበው፣ ሙሉውን ግን ብታነቡት መልካም ይሆናል። ሰንበት ካለፈ በኋላ መቅደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቱ ገዙ ይላል። አሁንም እንደገና ዝቅ ብሎ ደግሞ ቁጥር 9 ላይ ከሳምንቱ በመጀመሪያዋ ቀን ማልዶ በተነሳ ጊዜ፣ ከሳምንቱ በመጀመሪያዋ ቀን ማለት እሁድ ትንሳኤ ናትና እሁድ፣ ከሳምንቱ በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ 7 አጋንንት ላወጣላት ለመቅደላዊት ማርያም ታየ ይላል። የሉቃስ ወንጌል ምዕራፍ 23 ቁጥር 54 እንደሞ እንመልከት። የመዘጋጀት ቀንም ነበረ፣ ሰንበት ሊጀምር ነበረ። እንግዲህ ይሄ የተባለው አርብ ነው። አርብ ከ12 ሰዓት ጀምሮ ያው ሰንበት ስለሚገባ ለዚህ ነው የመዘጋጀት ቀንም አርብ ነው የመዘጋጀት ቀን፣ የመዘጋጀት ቀንም ነበረ፣ ሰንበት ሊጀምር ነበረ፣ ቅዳሜ ልትገባ ነበረ ነው የሚለን እዚህ ጋር። የሉቃስ ወንጌል ምዕራፍ 24 ቁጥር 1 ደግሞ ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ ይላል። እንግዲህ ልብ እንበል፣ ከሳምንቱ በመጀመሪያይቱ ቀን እሁድ ማለት ነው፣ ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ ይላል። መድኃኒታችን የተነሳው እሁድ ጠዋት ስለሆነ ማለት ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 31 ላይ ደግሞ እንደዚህ ይላል። አይሁድም የመዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበርና ስጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዷቸው ጲላጦስን ለመኑት ይላል። ምዕራፍ 20 ቁጥር 1 ላይ ደግሞ እንደገና እንደዚህ ይላል። ከሳምንቱ በመጀመሪያው በእሁድ ሰንበት፣ እንግዲህ የዮሐንስ ወንጌል ነው። ከሳምንቱ በመጀመሪያው በእሁድ ሰንበት መግደላዊት ማርያም ገና ጨለማ ሳለ ማልዳ ወደ መቃብር መጣች፣ ድንጋዩም ከመቃብሩ ተፈናቅሎ አየች ይላል። እንግዲህ ይሄንን ነው ከትርጉም ወደ ትርጉም እንዴት እየተበረዘ መጽሐፍ ቅዱስ እንደመጣ የሚያስረዳን እነኚህ ናቸው። አሁን ሶስቱ ወንጌላውያን ራሱም ዮሐንስ ቀደም ብሎ ምንድን ነው ያለው? ቅዳሜን ነው ሰንበት ብሎ የሚጠቅሰው። እዚህ ጋር ግን ሲደርስ በእሁድ ሰንበት ይላል። በእሁድ ሰንበት ይህ ቃል እንዴት ሾልኮ ገባ ነው። ይሄ ከትርጉም ትርጉም በተወሰደ ቁጥር መጽሐፍ ቅዱስ እየተበላሸ እየተበረዘ እንዴት እንደሄደ የምንናገርበት አንዱ ምክንያት ይሄ ነው። እዛው ላይ እንዳውም ወረድ ብሎ በግርጌ ማስታወሻው ላይ እንዲህ የሚል ቃል አለበት። በግሪኩ በእሁድ ሰንበት ሳይሆን በሳምንቱ በመጀመሪያው ቀን ነው የሚለው ይላል። ይመልስና በመጀመሪያይቱ ቀን እሁድ ነው መድኃኒታችን የተነሳው፣ ትንሳኤው በእሁድ ነው። እሁድ ግን የመጀመሪያዋ ቀን ናት። ቅዳሜ የኔታ ገጹም እንዳስረዱን በቅዳሜ ሰንበት ስጋውን አሳርፎ በእረፍት በገነት በሲኦል የነበሩትን ሁሉ አውጥቶ በእረፍት በገነት እንደነበረ ተረድተናል። መድኃኒታችን የተነሳው እሁድ ማለዳ በአንደኛይቱ ቀን ነው። አላረፈባትም፣ ሰራባት እንጂ። ራሱ አምላካችን እግዚአብሔር ወልድ ዋህድ የተናገረው ከተናገረው ውስጥ የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ጀምሬ ያነበዋለሁ። እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል። ግልጽ ነው። እዚህ ላይ መድኃኒታችን በግልጽ የተናገረበት ስፍራ ነው። የትኛውም ሕጉን መሻር አይቻልም። ምንም ማንም ተጠበብኩ ቢል አምላካችን ከሰጠን ከማንኛውም ሕግ ሽሮ ቢገኝ አይደለም ሕጉን ነጥብ ተሽራ ብትገኝ ነው የሚለው። ፈጽሞ አምላካችን በብሉይ ኪዳን የሰጠውን ሕጉን በአዲስ ኪዳን የሚያፈርስ አምላክ አይደለም። ወይም በብሉይ ኪዳን ሌላ አምላክ በአዲስ ኪዳን ሌላ አምላክ ያለ አስመስለው የሚያወሩት ትክክል አይደለም። አንድ አምላክ አንድ እግዚአብሔር ነው ያለው። ቅድም የኔታ እንደተናገሩት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው። የተዋህዶ ምስጢርም ይህ ነው። ስለዚህ ያ የብሉይ ኪዳን ነው፣ ይሄ የአዲስ ኪዳን ነው የሚባል ነገር የለም። ሁሉ የተያያዘ ነው። ሁሉ ከአንድ አምላክ የወጣ ቃል ነው። ፈጽሞ ይሄን ቆርጣችሁ ጣሉ ብሎ ያለው ነገር የለም። ይህ ለሕዝቡ ግልጽ ሊሆን ይገባል።
አባቶቻችን ሁለቱንም አንዳቸው ከአንዳቸው ሳያበላልጡ፣ በእርግጥ ትንሣኤ የበዓላት ሁሉ በኩር ትባላለች። ትንሣኤ ግን ቀዳሚት ሰንበትም የፍጥረት መነሻ ናትና ሳይጎልባት፣ ሰንበተ ክርስቲያንም የነፍስ እረፍት ማግኛ ናትና ሳይጎልባት ሁለቱንም አስማምተው ሚስጥሩን ገልጠው
ይህንንም ውሳኔ የወሰነው አጼ ዘርዓ ያዕቆብ እንደሆነ በግልጽ ተጽፏል። ውሳኔውም የፖለቲካ ውሳኔ እንጂ የአስተዳደር ውሳኔ እንጂ የመንፈሳዊ ውሳኔ አልነበረም፣ አይደለም። ሊቃውንት አይደሉም ይሄንን ያደረጉት። ይሄንን ያደረገው ንጉሱ ነው። ይሄንንም ያደረገው በ1450 ዓመተ ምህረት ደብረ ብርሃን አካባቢ በምትገኝ ደብረ ምጥማቅ በምትባል ስፍራ ላይ በተደረገ ጉባኤ እንደሆነ በግልጽ ጽፈውታል። ይሄ ተጽፎ የሚገኝ ማንም ሊያነበው የሚችል ታሪክ ነው። በቃ የቤተ ክርስቲያኒቱ ታሪክ ነው ይሄ እንጂ ፈጽሞ ሊቃውንት በጣም በታላቅ መንፈሳዊ ሚስጥር አመስጥረው ምናምን አይደለም፣ ሐሰት ነው። ይሄ መጽሐፍ ይዘን ልንከራከርበት የምንችል የምንነጋገርበት ግልጽ የሆነ የፖለቲካ ውሳኔ ነው።
ትንሣኤ የበዓላት ሁሉ በኩር ትባላለች። ትንሣኤ
ይሄም አይደለም። ተበኩረ አለቃ በኩር ሆነ ይልና በኩር ቀድሞ የተገኘ ማለት ነው። የበኩር ልጅ እንደሚባለው አለቃም ማለት ነው። የበዓላት በኩር አለቃ ደግሞ እግዚአብሔር አስቀድሞ ያረፈባት የቀደሳት የባረካት ይቺው ሰባተኛዋ ቀን ሰንበት ነች እንጂ ትንሣኤ አይደለችም። ትንሣኤና ሌሎችን በዓሎች ስናከብር በዚች ምሳሌነት ነው የምናከብራቸው። ለሁሉ መሰረት አለው። ለምሳሌ አባቶቻችንን አባዬ አባ ብለን ስንጠራ በመጀመሪያ አባታችን እግዚአብሔርን መሰረት አድርገን ነው። እናቶቻችን እማዬማ ብለን ስንጠራም መሰረተ ሕይወት የሆነችው ድንግል ማርያምን መሰረት አድርገን ነው። ሌሎች በዓሎችንም እንዲሁ ስናከብር ይቺው ሰባተኛዋን ቀን እግዚአብሔር ያከበራትን የመንግስቱ ቀን የሆነችውን መሰረት አድርገን እንጂ መሰረቱን ጥሰን መሰረቱን ንደን ሌላ እናከብራለን ማለት አይቻልም። እግዚአብሔርም አይቀበለውም። ለምን? መሰረተ ቢስ ስለሆነ ማለት ነው። ወይም ይቺ ሰባተኛዋ ቀን ሰንበት እንደ ኤሳው ብኩርናዋን ጥላ ለትንሣኤ አሳልፋ ሰጣለች ከሆነ በግልጽ ይንገሩንና ያውጁልን።
ኤልያስንስ በቅጡ ተረድተውታል ወይ?
በእርግጥም ኤልያስ ከነ ሄኖክ ጋር በብሔረ ሕያዋን ካሉት ከነ ዮሐንስ ጋር ከነ እዝራ ጋር በብሔረ ብፁዓንም ካሉት ከቅዱሳኑ ጋር መጥቷል። የእግዚአብሔርን ሕግ አውጇል። ፍርዱንም በዓለም ላይ እያከናወነ ነው። ይሄን ማየት ከቻሉ ይዩት፣ ማየት ካልቻሉ ደግሞ ድምፁን ይስሙት። ለምን ድምፁን አይሰሙትም?
ነፋስ መምጣቱ የሚታወቀው እኮ በድምፁ ነው። ታላቅ ነፋስ ሲመጣ ከተማውን ሲገለባብጠው፣ ፎቁን ሲደረማምሰው፣ ተራራውን ሲንደው፣ ዛፉን ሲነቃቅለው መልኩን ማንም ሊያየው አይችልም። የሚገርመው ግን መንፈሳውያን ሁሉን ይመረምራሉ፣ እነሱ ግን በማንም አይመረመሩም የተባለላቸው የበቁ የረቀቁ ቅዱሳን ግን ነፋሱን ያዩታል፣ ይጨብጡታል፣ ይዳስሱታል፣ ያናግሩታል፣ ያዙታል፣ ይታዘዛቸዋል። በነፋሳት ላይ ተጭነው ይሄዳሉ። እነሱም ራሳቸው ነፋሳት ይሆናሉ። ለዚህ እኮ ነው ከኢትዮጵያ ተራራ ላይ እየተነሱ በነፋሳት እየተመሰሉ ያችንን ባቢሎን እየሄዱ የሚመቷት። ይህን ደግሞ ራሳቸው እነሱም ይመሰክራሉ የእግዚአብሔር ሰራዊቶች መሆናቸውን ባይረዱም። በእርግጥ ነፋሳት ከእግዚአብሔር መዛግብቶች አንዱም ነው፣ የእግዚአብሔር መዛግብቶችም ናቸው። ኤልያስም በዚህ ነፋስ ይመሰላል። ማንም ሊደፍረው ያልቻለውን ማንም ሊነቀንቀው የማይችለውን የውሸት ተራራ፣ የውሸት ፎቅ፣ የውሸት ግንብ፣ የውሸት ዛፍ ሲነቃቅለው፣ ሲደረማምሰው፣ ሲያፈራርሰው በእርግጥም ቅዱሳን በገሃድ አይተውታል። ያላዩት ደግሞ ድምፁን ሰምተውታል። ለምን ማየት ካቃታቸው ለምን ድምፁን አይሰሙት? እውነተኛ መንገድ የእግዚአብሔር ማይተም ሕግና ነቢያት ሰንበት ተዋህዶ ነው። ሕይወት ይሄ ብቻ ነው። ከዚህ ውጭ ያለው ሁሉ የሞት የጥፋት መንገድ ነው ብሎ ሲያውጅ በእርግጥም ያዩት አይተውታል፣ ያላዩት ደግሞ ድምፁን ሰምተውታል ነው። ይሄ በዓለም ላይ የምናየው እኮ የኤልያስ ድምፅ ነው። ይሄን ለምን አያዩትም? ሰማይና ምድር ልለፍ ልለፍ እያሉ ያሉበት ሰዓት እኮ ነው። ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን መመልከት ነው። ህዝብ በህዝብ ላይ መነሳቱ፣ መንግስት በመንግስት ላይ መነሳቱ፣ እልቂቱ፣ ስደቱ፣ ረሃቡ፣ ደዌው፣ የኢኮኖሚ ድቀቱ፣ ይሄ እኮ የእግዚአብሔር ድምፅ ነው። ይሄን ነው ሁሉም ማስተዋል ያለበት። ይሄን ነው ማየት ያለበት። በእርግጥ በትንቢት ላይ እንደተነገረ ያው ጆሮአቸው ስለተደፈነ እንጂ ኢሳይያስ የተናገረው ቃል አለ። ኢሳይያስ ምዕራፍ 30 ቁጥር 28 ላይ የሚያስ መንፈስ ተላከባቸው ነው የሚል። ይሄ አሳች መንፈስ አስቷቸው ሳይረዱት ውስጡ አይነ ልቦናቸው ሳይበራ ስለቀረ እንጂ በመጀመሪያ እኛ የምንናገረውም ግልጽ ነበርኩ። ሰንበትን አክብሮ ነው ያለ፣ ተዋሕዶን ያዙ ነው ያለ፣ ኢትዮጵያዊነታችሁ ምንነታችሁን አክብራችሁ ያዙ ነው ያለ፣ ሕግና ነቢያትን አንሱ ነው ያለ። አሁን በዓለም ላይ እየተከወነ ያለ ሁሉ የእግዚአብሔር መቅሰፍት ነውና ይሄ ሁሉ የእግዚአብሔር መንገድ ከመጣስ የተነሳ ነው ያልነው። ነገር ግን ትንቢቱ ተፈጽሞባቸዋል። አሳች መንፈስ ይላክባቸዋል የተባለው ነው የተፈጸመው። ስለዚህ ሁሉም ቢያስታውል ነፍስና ስጋውን ቢያተርፍ ለራሱ ነውና ማስተዋል አለበት ብዬ ነው ማስበው።
ነገር ግን በክብር በሐሳዊ መሲህ ሰይፍ ቢቀሉም በክብር በእግዚአብሔር መንፈስ እንደገና ተነስተው ጠላቶቻቸው እያዩአቸው ወደ ሰማይ ይሄዳሉ።
ሌላው ኤልያስ ይሰየፋል፣ ይሞታል፣ ይነሳል ማለት ምን ማለት ነው የሚለውንም በመንፈሳዊ ጥበብ ማስተዋል መረዳት ያስፈልጋል። ብዙዎች በወግና በልማድ እየተጓዙ መንፈሳዊ ጥበብ የተሳናቸው ይሄን ቃል ቀጥታ ይወስዱና ይስታሉ፣ ያስታሉ። በመጀመሪያ መንፈሳዊ ትንቢት ሲነገር በብሂል በምስጢር በምሳሌ ይነገራል። ትልቅ ትንሹ እንዲይዘው ሁሉም በሚገባው መጠን ይነገራል፣ ይጻፋል። ትንቢቱ ደርሶ ሲፈጸም ግን እግዚአብሔር መንፈስ ቅዱስ የገለጠለት ብቻ እንጂ ሊረዳው የሚችለው በመጽሐፉ እንደተጻፈው ቃል በቃል ይፈጸማል ማለት እንደ ጸሐፍት ፈሪሳውያን መሳት ነው፣ እንደ ሰዱቃውያን መመሰል ነው። ጸሐፍት ፈሪሳውያንም እኮ የእግዚአብሔርን መምጣት ይጠባበቁ ነበር።
ትንቢቱ ተፈጽሞላቸው ሳለ እነርሱ ግን በስጋ እውቀት ያነበቡትን እግዚአብሔር በዘውድ ዙፋን ይነግሳል የሚለውን ቃል በቃል ይጠባበቁ ስለነበር ይሄ ቃል እግዚአብሔር በቤተልሔም ዋሻ በበረት ላይ ተወልዶ በቀራንዮ ላይ ነግሶ በጥበባዊ ትንቢት በጥበባዊ መንፈስ የተነገረው ትንቢት በጥበባዊ መንፈስ ተፈጽሞ አለፋቸው። ጸሐፍት ፈሪሳውያን ይሄንን ሳይረዱት ቀሩ። በእውነት መምህር መስፍንም ይሄ ትንቢት እያለፋቸው እንደሆነ ማስተዋል መረዳት አለባቸው። ለምን ኤልያስ ይሰየፋል ይሞታል ማለት ሐዘን ተቃውሞ ይገጥመዋል ማለት ነው። በሰይፍ በሞት የተመሰለ ሐዘን ተቃውሞ ነው። አረጋዊ ስምዖን ሕፃኑ እግዚአብሔርን በታቀፈ ጊዜ እመቤታችንን በሰውነትሽ ላይ ሰይፍ ያልፋል ነው ያላት። ይህን ቃል በቃል ብንተረጉመው ትታረጃለሽ እንደማለት ነው። ስምዖን ግን ይህን ቃል ሲናገር እንደ ሰይፍ የሚቆራረጥ ሐዘን ይደርስብሻል፣ በአንቺና በልጅሽ ላይ ሄሮድስና ሰራዊቱ በተቃውሞ ይነሳሉ፣ ያሳድዱሻል ማለቱ ነበረ። ስለዚህ በዚህ ሰዓት አውሬው በገነነበት፣ አውሬው ዓለምን በተቆጣጠረበት ሰዓት ኤልያስ ከቅዱሳን ጋር ከሄኖክ ጋር ከነቢያቱ ጋር ሁሉ መጣ። ተዋሕዶ ሰንበት ሕግና ነቢያትን አወጀ። አውሬውና በአውሬው አገዛዝ ውስጥ ያሉት ግን ተቃወሙት፣ አንቀበልም አሉ፣ አመፁ። ይሄ ደግሞ ለኤልያስና ለቅዱሳን ሁሉ ሐዘን ነው፣ ሞት ነው። በምስጢር ሲተረጎም ይሄ ማለት እንጂ እረፍቱማ ተልእኮውን ጨርሶ ይሄን ዓለም ተሰናብቶ በእሳት ሰረገላ ያረገ ጊዜ የቅዱሳን እረፍት ተፈጽሞለታል። ሁለተኛ ሞት የለበትም። ማንም አውሬ ይሄን እሳታዊ ነቢይ ይዞ ማረድ አይችልም ነው፣ አይችልም። እሺ ይዋጋል አለ፣ ከአውሬው ጋር ይዋጋል አለ። በእርግጥም ሰራዊተ እግዚአብሔር ከሰራዊተ ዲያብሎስ ጋር፣ ጽዮን ከባቢሎን ጋር፣ ተዋሕዶ ከአምስቱ ውሾች ጋር እየተዋጉ ያሉበት ሰዓት ነው። ይነሳል አለ፣ በኃይል በስልጣን በግርማ ፍርዱን ያከናውናል ማለት ነው። ፍርዱን ደግሞ አሁን በዓለም ላይ እያየን ነው። ወደፊትም እጥፍ እየሆነ እናያለን። ሄኖክም እንደዚሁ ነው። ኤልያስን ስናገር የነ ሄኖክንም የሌሎችንም እየተናገርኩ እንደሆነ ማወቅ መረዳት ይገባል። ለምን ኤልያስ ሲመጣ ሁሉም ቅዱሳን አብረው ነው የመጡት እና የኤልያስንም ስናገር የሌሎችንም እየተናገርኩ ነው። በመጽሐፍ ላይ ተጻፉትን ትንቢቶች ስንመለከት አውሬው በመጨረሻው ሰዓት የሚመጣው አውሬ ዘሰባቱ አርስቲሁ ይለዋል። ሰባት ራሶች ያሉት አውሬ ይለዋል። ይሄም ቃል በቃል ይፈጸማል ማለት አይደለም። ዘሰባቱ አርስቲሁ ወይም ደግሞ ሰባት ራሶች ማለት ሰባቱ አርስተ ኃጣው ናቸው። ይሄም ማለት ሰባቱ የኃጢአት ራሶች ማለት ነው። እነዚህም በዓለም ላይ ተከውነዋል፣ ተፈጽመዋል። ወደፊት በእርግጥ እንተነትናቸዋለን። ወዛሰርቱ አቅርንቲሁ 10 ቀንዶች አሉት ይላል። እነዚህም ስልጣኖቹ እንደሆነ የሚያመለክት ቃል ነው እንጂ 10 ቀንድ ያለው አውሬ መጥቶ በገሃድ እንደዚህ ዓለምን ይገዛል ማለት አይደለም። በእነዚህ 10 ቀንዶቹ ነው ዓለምን ሁሉ ተቆጣጥሮ እየገዛ ያለ ማለት ነው። እነዚህም ለብቻ ትንታኔ የሚያስፈልጉ ናቸው። ቁጥሩም 666 ነው አለው። ይህም የሰው ልጅ መሆኑን የሚያመለክት ነው። የሰው ልጅ 666 ስሮች አሉት። ስለዚህ ባጭሩ በመንፈሳዊ ጥበብ የተነገረ ትንቢት በመንፈሳዊ ጥበብ እንደሚፈጸም መረዳት አለባቸው እነ መምህር መስፍን እና ይህን ነው የማስተላልፈው።
ሐሰተኛ ነቢያት ምን መልክ እንዳላቸው በስፋት እናያለን።
ለመሆኑ ሐሳዊ ቀስተ ደመናን የካደ ነው?
ወይስ ቀስተ ደመናን ያነሳ ነው? ሐሳዊ ሰንበትን የሻረ ነው ወይስ ደግሞ ሰንበትን አክብሩ የሚልና ሰንበትን ያከበረ ነው? ለመሆኑ ሐሳዊ ተዋሕዶን ያዙ፣ በተዋሕዶ መንገድ ተጓዙ የሚል ነው ይሄ ያው ወይስ የአውሮፓን ስም መጠሪያ ምናምንቴ ነገር እያመጡ የነሱን በእነሱ መንገድ መጓዝ ነው? ለመሆኑ እግዚአብሔር በቃሉ ያጸናውን ሕግና ነቢያትን አንሱ ሽራችኋል ብሎ ማወጅ ነው ሐሳዊ ወይስ ደግሞ ሕግና ነቢያትን መቃወም ነው? ሰንበትን መቃወም ነው? እንግዲህ በመጽሐፉ ላይ ወንፍሬሆሙ ታምርዎሙ ከፍሬያቸው ትለዩዋቸዋላችሁ ይላልና ይሄንን ሁሉ መርምረው ፍሬውን ሁሉ መርምረው በተዋሕዶ በሰንበት በሕግና ነቢያት መመራት አለባቸው። ይህ ካልሆነ ግን በፍጻሜው ኪዳን የተዘረጋው በፍጻሜው ኪዳን ከተዘረጋው የእግዚአብሔር መቅሰፍት ክንድ እንደማያመልጡ አረጋግጬ እነግራቸዋለሁ።
ሰው ከሰንበት በላይ መሆኑን ያሳየበት ሚስጥር ነውና ሰንበት የተመሰረተችው በዛ መንገድ ነው። ሁለተኛዋ ሰንበት ሰንበተ ክርስቲያን ማለት ነው።
ግን ይህ ቃል ስለምን ተጻፈ? የሰው ልጅ የሰንበት ጌታዋ ነው ሲል አምላካችን መድኃኒታችን ወልድ ዋህድ ሁሉን የሰው ልጆች ለማለት ነው ወይንስ ስለ ራሱ ነበር የሚናገረው? የሰው ልጅ የሚለው ቃል ሲጀመር ከእንግሊዘኛው የተተረጎመው የአማርኛው ትርጓሜ ላይ ገባበት እንጂ አሁንም ሊቃውንት እንደሚያስረዱት ከሆነ በግዕዙ ላይ እጓለ እመሕያው ተብሎ ነው የተጻፈው። እጓለ እመሕያው ይህ ምን ማለት ነው? ሊቃውንቱ ፈትፍተው አሁንም የሚያስረዱት ነገር ነው። እኔ ግን ልናገር የምፈልገው እንበል የሰው ልጅ አላለም ራሱን፣ ግን ቢሆንም ተጽፎ ተደባልቆ ቀርቧልና በዛው ላይ ልሂድበት፣ ደግሜ መለስበታለሁ። የማርቆስ ወንጌል ምዕራፍ 13 ቁጥር 26 እንዲህ ይላል። በዚያን ጊዜም የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል ይላል። በብዙ ክብር እና ኃይል በደመና ሲመጣ የምናየው አምላካችንን ወልድ ዋህድን ነው እንጂ ሁሉ ሰው ማለት አይደለም። እዚህ ላይ የሰው ልጅ ብለው ያስገቡት ግን ቅድም እንዳልኩት በግዕዙ ላይ እጓለ እመሕያው ብሎ የተጠቀሰው ራሱ አምላካችን ወልድ ዋህድ ነው። ሌላው የሰው ልጅ ሁሉ ሰንበትን መሻር ይችላል። ሰንበት የሌላው ሰው ልጅ ሁሉ የሰንበት ጌታ ነው ለማለት ግን አልተናገረውም። ይህንን ቃል ለማስረገጥ ፈልጌ ነው የምጠቅሰው። እንደገናም ሌላ ቦታ ላይ እንመልከት። እንዲሁ የሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ይላል። የጠፋውን ሊፈልግ የመጣው ራሱ አምላካችን እግዚአብሔር ወልድ ዋህድ ነው፣ መድኃኔ ዓለም ነው እንጂ የሰዎች ልጆች ሁሉ የጠፉትን ሊፈልጉ መጡ ለማለት አልተጠቀመበትም። ስለዚህ አሁንም እንደገና እንመለከታለን። ይህ ቃል ስለ ራሱ ሲናገር የተጠቀመበት ቃል መሆኑን በግልጽ እንመለከተዋለን።
ሌላው ግን ኤልያስ አሁን ጊዜው አይደለም፣ አሁን አልመጣም ሲሉ ብዙዎቹ ይሰማሉ። መምህር መስፍንም ሌሎችም ብዙዎች ይሰማሉ። እንዲህ ኤልያስማ ከቅዱሳኑ ጋር ከመጣ ቆየ። አሁንማ የኢትዮጵያ አምላክ አጋዕዝተ ሥላሴ አሐዱ እግዚአብሔር ሀገሩ መቅደሱና ዙፋኑ በሆነችው ኢትዮጵያ ተራራ ላይ ለፍጻሜው ፍርድ በኃይል በስልጣን በግርማ ተገልጧል። እደግመዋለሁ። የኢትዮጵያ አምላክ አጋዕዝተ ሥላሴ አሐዱ እግዚአብሔር ቅዱሳኑን ነቢያቱን መላእክቱን አስከትሎ ሀገሩ መቅደሱና ዙፋኑ በሆነችው ኢትዮጵያ ተራራ ላይ ለፍጻሜው ፍርድ በኃይል በስልጣን በግርማ ተገልጧል። አሁንም ለሶስተኛ ጊዜ ደግመዋለሁ።
የኢትዮጵያ አምላክ እግዚአብሔር አጋዕዝተ ሥላሴ አሐዱ አምላክ ነቢያቱን ቅዱሳኑን መላእክቱን ሁሉ አስከትሎ ሀገሩን መቅደሱና ዙፋኑ በሆነችው ኢትዮጵያ ተራራ ላይ ለፍጻሜው ፍርድ በኃይል በስልጣን በግርማ ተገልጧል። ይሄን ሁሉ ማስተዋል ያለበት ይሄ የፍርድ ጊዜ ነው። ሌላው ብዙዎቹ ኤልያስ መጣ ስንላቸው፣ ተዋህዶን ያዙ ስንላቸው፣ ሕግና ነቢያትን አንሱ ስንላቸው፣ በተዋህዶ መንገድ ሂዱ ስንላቸው ይደነግጣሉ፣ ይፈራሉ፣ ይርዳሉ፣ ይንቀጠቀጣሉ። ለምን ይንቀጠቀጣሉ? ለምን ይፈራሉ? እኛ እኮ ተዋህዶን ብቻ ያዙ ነው ያልነው እንጂ የእነሱን ስልጣናቸውን ለመቀማት አይደለም እኮ እኛ ይሄን አዋጅ የምናውጀው። ባሉበት ሆነው በስልጣናቸው ላይ ሆነው በክብራቸው ላይ ሆነው ሰንበትን እንዲያከብሩ እንዲያስከብሩ፣ ተዋህዶን እንዲይዙ፣ ሕግና ነቢያትን እንዲያነሱ፣ እነሱም በጎቻቸውም ጭምር ከእግዚአብሔር መቅሰፍት ከፍጻሜው ፍርድ እንዲያመልጡ ነው እኛ ይሄን የምንነግራቸው። ለምን በዳዊት መዝሙር ላይ የተነገረው ትንቢት ለምን ይፈጸምባቸዋል ነው። በመዝሙር 74 ቁጥር 7 ላይ ንዑ ንሳር ኩሎ በዓላቲሁ ለእግዚአብሔር እምድር፣ ኑ የእግዚአብሔርን በዓላት ከምድር እንሻር አሉ የተባለው ትንቢት በእናንተ ላይ ተፈጸመ። ይሄን አስተውላችሁታል ወይ? የእግዚአብሔር በዓላቶች እኮ ተሻሩ፣ ሰንበት ተሻረች፣ ሕግና ነቢያት ተሻረ፣ ተዋሕዶን ፈጽሞ በረዛችኋት፣ ከዚህ ውጡ ዳኑ ነው እኮ ያልናቸው። እና እውነት ለመናገር በጣም ሊያስተውሉት ይገባል። በስልጣኑ ላይ ያሉትም ሊቃውንትም ሁሉም ፍጥረት ይሄንን አስተውሎ በዚህ መንገድ እንዲጓዝ የመጨረሻ መልእክቴን አስተላልፋለሁ።
የሚያሳየው እንግዲህ እሷ በስጋ እንደተነዳች፣ መሰረት እንደሌላት፣ ታሪክንም ሃይማኖትንም መጽሐፍ ቅዱስንም እንደካደች ነው የሚያሳየው።
እኔን ለማዋረድ በጣም ብዙ ብዙ መንገድ ሄደዋል። በእውነት እንግዲህ በአንድ በኩል ደግሞ እጅግ ምጡቅ የሆኑ የስነ መለኮት ሊቅ መሆናቸውንም ይነግሩናል ያለው፣ ታላቅ መንፈሳዊ አባት መሆናቸውንም ይነግሩናል ያለው፣ ግን ብዙ የስድብ ቃላትን በእኔ ላይ ሰንዝረዋል ያሉት። በእኔ ላይ ብቻ አይደለም፣ እሳቸውም ተከታዮቻቸውም እጅግ አድርገው አብዝተው ስላሴን ሲሳደቡ ነበረ። ያደረገችው ቀስተ ደመና ትርጓሜው ይህ ነው እያሉ እጅግ ጸያፍ በሆነ ቃል ስላሴንና ማደሪያ ዙፋኑን ይሳደቡ ነበረ። ቀስተ ደመና ለመሆኑ ምንድን ነው? በያዙት እንኳን መጽሐፍ ቅዱስ ላይ ቀስተ ደመና እንዴት ተብሎ ተገልጧል? ምንድን ነው ትርጓሜው? እንደው ሌላው ይቅር፣ እንደው የማርያም መቀነት ብለው አላደጉም ይሆን? ይህንን ምልክት የኖህ የቃል ኪዳን ምልክት መሆኑን እንደ ይህን ያህል ጨርሶ ልቡናቸው ተሰውሯል ማለት ነው። እስቲ ለማንኛውም በመጽሐፍ ቅዱስ ላይ ቀስተ ደመናን ምን ብሎ ይጠቅሰዋል? እንዴት ብሎ ያስቀምጠዋል? ብለን ደግሞ እንመልከተው። የዮሐንስ ራእይ ምዕራፍ 4 ቁጥር 3 ላይ እንዲህ ይላል። የኢያስጲድና የሰርዲኖን እንቁ ይመስል ነበር፣ በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ ይለዋል። በማን ዙፋን ይመስላቸዋል? እነሱ በተናገሯቸው እርኩሳን ዙፋን ስር ተጠመጠመ ብሎ የሚያወራ ነው የሚመስላቸው? ይህ ቀስተ ደመና የስላሴ ዙፋን ምልክት ነው፣ ምሳሌ ነው። እየሰደቡም ያሉት የስላሴን ዙፋን ነው። እዚህ ላይ ብቻ አይደለም የተጠቀሰው። እንዲሁም በዮሐንስ ራእይ ምዕራፍ 10 ቁጥር 1 ላይ ያለውን መመልከት ይቻላል። እንዲህ ይላል። ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበረ። ፊቱም እንደ ፀሐይ፣ እግሮቹም እንደ እሳት አምዶች ነበሩ ይላል። ይህ የሚገልጸው ፍጹም ቅዱስ የሆነ የእግዚአብሔርን አምሳያ እንደሆነ ሁሉ ሰው የሚስተው አይደለም። ለምን? በራእይ ምዕራፍ 1 ላይ በመቅረዞቹ መሀል የተገለጠው ምን መስሎ እንደተገለጠ ጭምር የተገለጠበት ነውና ነው። እና ይህ ነው በቀስተ ደመና በራሱ ላይ ጠምጥሞ ሲወርድ አየሁ የሚለው። ይህ የእግዚአብሔር ምሳሌ ነው። ትንቢተ ሕዝቅኤል ምዕራፍ 1 ቁጥር 27 ላይ ያለውን አነበዋለሁኝ። በራሳቸውም ላይ ካለው ጠፈር በላይ የሰንፔር ድንጋይ የሚመስል የዙፋን አምሳያ ነበረ። በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበረ። ከወገቡም አምሳያ ወደ ላይ የሚብለጨለጭ የወርቅ ምስል አየሁ። ከወገቡም አምሳያ ወደ ታች እንደ እሳት ምስያ አየሁ። በዙሪያውም ጸዳል ነበረ። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበረ። ይህ የእግዚአብሔር ክብር ምሳሌ መልክ ይህ ነበረ ነው የሚለው። ደግሜ ያነበዋለሁ። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበረ። የእግዚአብሔር ክብር ምሳሌ መልክ ይህ ነበረ። ባየሁትም ጊዜ በግንባሬ ተደፋሁ ይላል። እንግዲህ እየተሳደቡ ያሉት ማንን እንደሆነ በግልጽ ይመልከቱት። እንዲሁም ለኖህ የተሰጠ ቀስተ ደመና ለኖህ የተሰጠ ምልክት እንደሆነ በግልጽ ተጽፎበታል ያለው። ይህችም ደግሞ ይቺ እመቤታችን እንደሆነች፣ እመቤታችንን በምሳሌ እንደሰጠው ተስፋ የኖህ ብቻ ሳትሆን የአዳም ልጆች ተስፋ የሆነችው የእመቤታችን ምልክት እንደሆነ ደግሞ በሌላ በኩል እንዲሁ ተገልጿል። እና መምህር መስፍንና ተከታዮቻቸው እጅግ አድርገው ቀስተ ደመናን ሲሳደቡ ተመልክቻለሁ። በሌላ አማርኛ ስላሴን ይሳደቡ እንደነበረ በግልጽ ያሳዩበት ሁኔታ ነው። ቀስተ ደመና ሰባት ቀለማት እንዳለው ግልጽ ነው። ከሰባቱ ቀለማት ውስጥ ቀስተ ደመና በአብዛኛው በሰማይ ላይ በሚወጣ ጊዜ እነኚህ አራት ቀለማት ጎልተው እንደሚታዩ ደግሞ ለማንኛችንም ለማንም ሰው ግልጽ ነው። ይሄ ምንም መፈላሰፍም ምንም መራቀቅም አያስፈልገውም። በደመና ላይ በወጣ ጊዜ ቀስተ ደመናን ወጥቶ ልብ ብሎ መመልከት ብቻ በቂ ነው። ይህ ግን የስላሴ የእግዚአብሔር የእመቤታችን ምልክት ነው። ስድባቸውም በእኔ ላይ ሳይሆን በእመቤታችን ላይ፣ በስላሴ ላይ፣ በእግዚአብሔር ላይ የተሰነዘረ እንደነበረ ግልጽ ነው። እና የስድብ አንደበት የተሰጠው ማን እንደሆነ በግልጽ አውቀዋለሁኝና እኔ በበኩሌ ክብር እንደጨመሩልኝ ቆጥረዋለሁ። ስለ ስሜ ሲሰድቧችሁ በሰማይ ታላቅ ክብር ይሆናልና ደስ ይበላችሁ ነው የተባለው። እግዚአብሔር የተናገረውን ስለተናገርኩ፣ ተዋህዶ የመሰከረችውን ስለመሰከርኩ፣ ተዋህዶን ይዤ ስለተነሳው የሚሰድበኝ ሁሉ ክብር እንዲያስጨምርልኝ ይገባኛል እንጂ ፈጽሞ ያሳንሰኛል ብዬ የማምን አይደለሁም። እና ስለ እነሱ ይቀሰፉበታልና ስለተናገሩት ነገር ምሕረትን እነሱ ይለምኑበት፣ እኔ ግን ታላቅ አክሊልን አውርደውልኛልና መምህር መስፍንና ተከታዮቻቸውን ከልብ አመሰግናለሁ። እንግዲህ መምህር መስፍን 7 ዓመት ሙሉ ደክመው 7 ቁጥር ላይ አጥንተው ተፈላስፈው ሰባተኛይቱን ቀን ሰንበትን አለማወቃቸው እኔ በበኩሌ በጣም ግራ ገብቶኛል። ቀስተ ደመናንስ ምነው አላነሱት? በሰባት ቀለም የተዋቀረውን የእግዚአብሔር ምሳሌ የሆነውን ብርሃን ሰባት ቀለማት እንዳሉት እንዴት ሳያዩት ቀረ? የሰባተኛውን ፊደል የቶ መስቀልንስ ሚስጥር ምነው አይናቸው አልገባ አለ? የሰባቱ ቀናት ምሳሌ የሆነችው ማለትም ፍጥረት ሁሉ የተፈጠረባቸውን ስድስቱን ቀናትና የዘላለም እረፍት ምሳሌ የሆነችውን የሰንበትን ሚስጥር ያዘለችውን የቅዱስ ዳዊትን ኮከብስ እንዴት አላዩትም? በሁለት ሰባት ቁጥሮች የተዋቀረውን ሸራህያ መስቀልን ምን ነው ሳያዩት ቀረ? እንደው ላሊበላን እንኳን አልጎበኟትም? እንዴት አላዩትም? እንዴት 7 ቁጥርን 7 ዓመት ሙሉ ያጠና ሰው እነኚህን እውነቶች ይስታል? በሰባተኛይቱ ቀን በሰንበት ምክንያት ለ7 ዓመት በኢትዮጵያ ውስጥ የተደረገውን ከሮማውያን ተከታዮች ጋር 7 ዓመት የፈጀን ጦርነት እንዴት ሳያዩት አለፉት? እንዴት አያውቁትም? እንዴት? እኔ ግን ሳያውቁት ቀርተው ነው የሚል እምነት የለኝም። ይሄ የኔ ግምት ነው። አላዩት ከሆነ እጅግ እገረማለሁ። ቅድም እንዳልኩት ነው። Really 7 ዓመት ሙሉ አጥንተው እነኚህን ታላላቅ የሰባት ቁጥር ሚስጥራት ካላዩዋቸው እኔ ሌላ ምን እንዳጠኑ አላቅም። ግን አይመስለኝም። ስተውት ነው የሚል እምነት የለኝም። ካዩት ካጠኑት ስለምን ነው ለእውነት መቆም የተሳናቸው? ለምንድን ነው የእነኝህን እውነቶች ገልጠው መናገር ነውር የሆነው? ስለምንድን ነው? ለምንድን ነው ተፈራርተን የምንኖረው? ቅድም አባታችን ይህን ታገጹ አንስተውታል። ለገንዘብ ለስልጣን ተስማምቶ ለመኖር ስንል የአምላካችንን እውነትና ሚስጥራት ስለምን እንቀብራለን? ስለምን? እነኚህ እውነቶች የተዋህዶ ሚስጥራት ናቸው። ቅድስት ምድር ኢትዮጵያ ላይ ያሉ የነበሩ አሁንም ያሉ ሚስጥራት ናቸው። የቅድስት ምድር የኢትዮጵያ ቅዱሳን አባቶቻችን ያቆዩልን ያኖሩልን በየቤተ መቅደሶቻቸው ላይ ቀርጸው ሰርተው ሚስጥሩን አመስጥረው ሲዋጓቸው ደማቸውን አፍስሰው መስዋዕትነት ከፍለው ያቆዩልን እውነቶች ናቸው። ስለምን ይደበቃሉ? ማንን ፈርተን ነው የእግዚአብሔርን እውነቶች የምንደብቀው? ይሄ አግባብ ነው ወይ? የተዋህዶ ልጆች አይናቸውን እንዳይከፍቱ ከቅባት ከጸጋ ከቤተ ጣዕማ ምን እንደሚለየን ለምን ተዋህዶ ንጽሕት ርትዕት እንደምትባል እንዳናውቅ ሁል ጊዜ እንደተቀበረብን የምንኖረው እስከ መቼ ነው? እውነተኛ አባቶች ነን፣ ለእውነት የቆምን ነን፣ እንዋጋለን ካልን ስለምን እነኚህን እውነቶች እንቀብራለን? ይሄን ጥያቄ ደግሞ ለመምህር መስፍን መተው እፈልጋለሁ። እነኚህ ሚስጥራት የኢትዮጵያ የታላቋ ቅድስቲቱ ምድር ገነት ምድር ኢትዮጵያ ፍጥረትን አምላካችን የጀመረባት ታላቂቷ ቅድስቲቱ ምድር ኢትዮጵያ ናት። ሮማውያን ኢትዮጵያን ከነ እውነቷ ከነ ታላቅነቷ ሊቀብሯት እንደሚነሱ ስለምንድን ነው አብረን የምናግዛቸው? ለምንድን ነው የማናወጣው? ለምን ፊት ለፊት አንናገረውም? እስከ መቼስ ነው ይሄ የሚሆነው? እኔ ደግሞ እጅግ የሚቆጨኝና የሚያንገበግበኝ ነገር ቢኖር ይህ ነው። እስከ ዛሬ አባቶቼ ብዬ ያልኳቸው፣ ነፍስ አባቶቼ ብዬ ያስኳቸው፣ ቅድስት ቤተ ክርስቲያናችን ብለን የተጠለልንባት ስለምን ይህንን እውነት ይህንን እውቀት ከኛ ከልጆቿ ስለምን ይደበቀናል? ስለምን እነኚህ እያንዳንዳቸውን ነገሮች አላጠኗቸው ከሆነ በእውነት እንደገና አጥንተው እንዲያቀርቡልን እኔ ደግሞ ጠይቃቸዋለሁ። እውነትን መግለጥ ነውና ስራዬ ብለውናልና እነኚህን እውነቶች እንዲገልጡልን በአክብሮት እጠይቃቸዋለሁ። ጀማንሽ እህቴ ናት ብለው በጣም ተመጻድቀውብኛል። እኔም ወንድሜ ናቸው፣ መምህር መስፍን ወንድሜ ናቸው። እነኚህን ሚስጥራት ግን እርግጠኛ ነኝ በሚቀጥለው በደንብ አድርገው አጥንተው ሌላ 7 ዓመትም ቢያስጨምሩት ጨምረው አጥንተው እነኚህን ሁሉ ሚስጥራት እንደሚነግሩን ተስፋ አደርጋለሁ። መምህር መስፍን የስነ መለኮት ሊቅ ብቻ ሳይሆኑ የስነ ልቡናም ምሁር ጭምር ነኝ ያሉ ይመስላል። ያልተናገርኩትን ይናገራሉ፣ ያልጻፍኩትን ያነባሉ፣ ጨርሶ ያልተናገርኩትን ሁሉ ይጠቅሳሉ። ከየት እንደሚያመጡት እኔ ራሴ የሚገባኝ ነገር ሆኖ አላገኘሁትም። አልተዋሃዳትም ሁሉ ብለው የሚናገሩበት ስፍራ አለ።
ውስጧ እንዳልገባ ያስታውቃል ስታነበው። ውስጧ የገባ አይደለም። በአባቶች እግር ስር ተንበርክካ ትምህርት ብትማር ንስሐ ብትገባ።
እንግዲህ psychiatrist ም psychologist ም ናቸው መሰለኝ። እንግዲህ እኔ ግን ይህን እላቸዋለሁኝ፣ እውነተኛዋን መንገድ እግዚአብሔር አምላኬ ያሳውቆኛል። ክብር ምስጋና ለመድኃኔ ዓለም ይሁን። እነኚህን ቅዱሳን አባቶች አምጥቶ እውነተኛው ነገር ምን እንደሆነ በግልጽ እንዳውቀው አድርገውኛል። ስጋዬ ውስጥ ብቻ አይደለም፣ እነፍሴም ውስጥ የሰረገ እውነት ነው። ለነፍሴ የምሳሳበት ወደ ኋላ የምልበት እውነት አይደለም። የተዋህዶ አባቶች ቃላቸው ይህ ነው። ከነማን እግር ስር መጥቼ እንደወድቅ ነው የሚፈልጉት? ሕግና ነቢያትን ካፈረሱ፣ ሰንበትን ከሻሩ፣ ቤተ መቅደስን የእግዚአብሔርን ማምለኪያ ቤተ መቅደስን የገንዘብ ማምለኪያ ማስመለኪያ ካደረጉት፣ ተዋህዶን ንጽሕቷን ርቲቱን ተዋህዶ ትተው ከሸሹት፣ ከተዋህዶ መንገድ ከወጡ አባቶች እግር ስር መጥቼ እንድወድቅ ነው የሚጠብቁት? ይሄ ነው የእርሶ ፍላጎት? ይህንንስ ፈጽመው ፈጽመው ለዘለዓለም ከኔ አይጠብቁት። ይህን ከኔ አያገኙትም። እውነት ማን እንደሆነች፣ ተዋህዶ ምን እንደሆነች እጅግ በጣም አድርጎ የገባኝ የተማርኩ ሁኛለሁ በአሁን ሰዓት። እርግጥ ግን እሳቸውን እመክራለሁ፣ የተዋህዶን መንገድ ይፈልጉ፣ ቀኑ ሳይጨልም በአባቶች እግር ስር፣ በተዋህዶ አባቶች እግር ስር ወድቀው የቀደመ መንገዳቸውን ትተው በእግዚአብሔር የተነገረላት የተመሰከረላት እውነተኛይቱን ርትዒት ተዋህዶን ብቻ ይይዙ ዘንድ፣ ከርትዒት ተዋህዶ አባቶች ብቻ ይሰሙ ዘንድ፣ ከነሱ እግር ስር ይወድቁ ዘንድ እኔ ግን ይህንን እመክራቸዋለሁ።
የዛን ቀን እኔ ተጋባዥ እንግዳ ሆኜ ነው የሄድኩት። በዕለቱ የሚቀርቡትን ለመመልከት ነው የሄድኩት። ነገር ግን አዳራሽ ውስጥ ከገባሁ በኋላ ያጋጠመኝ ነገር የተለየ እንግዳ ነገር ነው የሆነው። አርቲስት ጀማነሽ ሰለሞን ወጣች፣ የእምነት አቋም መግለጫ የሚመስል ጽሁፍ አነበበች። ከዛ ጥያቄ ያለው ሰው የሚል ሀሳብ አመጣች። እኔ እንደዚህ በሚዲያ ይሰራጫል ብዬ አላሰብኩም። እዛው አዳራሽ ውስጥ ያለው ሰው ግራ እንዳይጋባ ካነሳችው ሀሳብ ላይ አንዷን ብቻ መጽሐፍ ቅዱሳዊ አለመሆኑን ለማሳየት አንድ ጥቅስ አንስቼ እሷን ለማብራራት ሞከርኩኝ። በወቅቱ ተናጋሪም አይደለሁም፣ ተጋባዥ ነኝ። ዝግጅቱም እሷ እዛ መታ ይሄንን ጉዳይ ለምን መናገር እንዳስፈለገ አልገባኝም። ምክንያቱም የስነ ጽሁፍ ምሽት ነው። በዛ የስነ ጽሁፍ ምሽት ላይ ሃይማኖታዊ ጉዳይ ለምን መነሳት እንዳስፈለገ እኔም አልገባኝም።
በጣም የተሳሳተ ቃል ነው በእውነት። እኔ ከአንዴም ሁለቴ ሶስቴ ተጋብዤ ነው የመጣሁት፣ ተፈልጌ ተጠርቼ። የጋበዙኝም ሰው አቶ ጌታቸው ይባላሉ። በእለቱ ፕሮግራሙን ያቀናብሩ ያስተናግዱ የነበሩት በጋዜጠኝነት ሙያ ሳሉ ቀደም እማቃቸው ሰው ናቸው መጥተው የጋበዙኝ። የለም እኔ ፈጽሜ ከዓለማዊ አገልግሎት ውስጥ ወጥቻለሁ፣ ፈጽሞ መንፈሳዊ የሆነ ሕይወት ውስጥ ነኝና አሁን ያለሁት ይሄ አይሆንልኝም ብዬ ብላቸውም እያዝናና ቁም ነገርን የሚያሳትፍ ማንም ሰው በነጻነት የራሱን ሀሳብ ይዞ የሚቀርብበት መንፈሳዊም ሆነ ሌላ የሆነ ሀሳብ ያለው ሰው ቢኖር ያንን ሀሳብ የሚያቀርብበት ቁም ነገር የሚያስጨብጥ ውይይት የሚደረግበት ፕሮግራም መሆኑን አስረድተውኝ ነው። እኔም ደግሞ ፈጽሞ ከዚህ መንፈሳዊ አርዕስት ውጪ ሌላ ነገር እንደማልናገር ነግሬያቸው የመዝናኛውንም ሕይወት እንደተውኩት ነግሬያቸው በዚህ ተስማምተን ይሄው ያለሽበትን መንፈሳዊ ሕይወት ንገሪን፣ አስረጅን ብለው ነው እንግዲህ የጋበዙኝ። የተጠራሁት ይሄን ለማቅረብ ነው እንጂ እኔ መዝናኛ ፕሮግራም ለመስራት አልሄድኩም። ተውኩት፣ ቆየሁ። ይሄንን ከተውኩ ሰነበትኩ ብዬ ለሳቸውም እንዲሁ አስረድቻቸዋለሁ። በመሰረቱ እኔ ብቻ ሳልሆን በእለቱ ለምሳሌ ሐኪም አበበችን አይቻለሁ። እሳቸው ምንም የመዝናኛ ነገር አልተናገሩም። ቁም ነገር ተናግረው ነው የወረዱት። እንዲሁም ሌላ አንድ ዶክተር ነበሩ፣ ስለ ዘረኝነት እንዲያወሩ የተጠሩ ሰው ማለት ነው። አሁን ስለ ዘረኝነት መናገር፣ ዘረኝነት ትክክል እንዳልሆነ ማስረዳት፣ ይሄ በምንም መልኩ መዝናኛ ፕሮግራም ሊሆን አይችልም። ስለዚህ በእለቱ የተናገሩት ይሄ ትክክል አይደለም። በሌላም ጊዜ ደግሞ እንዲሁ እነ መጋቢ ሐዲስ እሸቱ ሁሉ ሲጋበዙ በዚህ ፕሮግራም አውቃለሁኝ። ማየት ይቻላል። በየጊዜው የሚያስተላልፉትን ፕሮግራሞች ማየት ይቻላል። በርካታ ሰዎች ቁም ነገርን አዘል ነገር መንፈሳዊ የሆኑ ነገሮችን ይዘው የሚመጡበት ፕሮግራም ነው። ለዚህም ነው ሰው የሚታደመው ይህንን ፕሮግራም። ሆኖም ግን እኔ የማንንም ፕሮግራም አታልዬ ገብቼ ሌላ የሃይማኖት መግለጫ ለመናገር ግን አልቀረብኩም። ይሄ እጅግ የሚያሳዝን ሐሰት ነው፣ ውሸት ነው። በየጊዜው በዚህ ፕሮግራም ላይ የሚታደሙ ሰዎች ይታዘቧቸዋል። በእውነት የጋበዙኝ ሰዎች ራሳቸው ይታዘቧቸዋል። ይሄ ፈጽሞ የሐሰት ንግግር መሆኑን ለሚመለከቱ ሁሉ ይህንን ፕሮግራም ለማሳሰብ እፈልጋለሁ። ዘልዬም የሰው ፕሮግራም ላይ ወደ ሌላ አርዕስት ለመቀየር ዓላማ ይዤ አልሄድኩም። ከአንዴም ሁለት ሶስቴ የጋበዙኝ ሰዎች ስለምን ጉዳይ እንደምመጣ አሳምረው የሚያውቁበት ሁኔታ ስለነበረ ማለት ነው። ቅዱስ ስሉስ ኃያል አጋዕዝት ሥላሴ እግዚአብሔር ወልድ ዋህድ ምስጋና ለቤዛዊት እመ ፍጥረት እመ አምላክ ድንግል ማርያም ውዳሴ ለዘለዓለም ይሁንልኝ።
ስሉስ ቅዱስ ኃያል አጋዕዝተ ዓለም ሥላሴ አምላካችንና የኢትዮጵያ አምላክ እመ ፍጥረት ቤዛዊተ ዓለም ድንግል ማርያም እናታችንና የኢትዮጵያ እናት ክብር ምስጋና ውዳሴ ለዘላለም ይሁን። ኢትዮጵያ ሀገረ እግዚአብሔር ወልድ ዋህድ፣ ኢትዮጵያ ሀገረ ማርያም እመ ፍጥረት፣ እግዚአብሔር ወልድ ዋህድ የተዋህዶ አንበሳ፣ ማርያም እመ ፍጥረት የተዋህዶ ጣዕዋ። ኢትዮጵያ ተነስታለች፣ የተዋህዶ አንበሳ አገሳ። ኢትዮጵያ በተዋህዶ ዓለምን አንድ አድርጋ እየገዛች ነው። ኢትዮጵያን የሚጠሉ አመድ ይላሱ፣ ኢትዮጵያን የሚንቁ የፍጻሜው መቅሰፍት ይውረድባቸው። በኢትዮጵያ ላይ አንደበታቸውን የሚከፍቱ እንደ አርዮስ ምላሳቸው ይጎልጎል፣ ልባቸውም ይፍረስ። ኢትዮጵያን የሚያንጓጥጡ እንደ አግሪጳ መላው ስጋቸው ይፈራርስ። ኤልያስ አንተን የሚያውቁ በፍቅርህም ያጌጡ የተደነቁ ናቸው። እኛም ስላንተ ደግነት በሕይወት እንኖራለን። መንግሥተ ሥላሴ ዘደቂቀ ኤልያስ አሐቲ ጉባኤ ሰማያዊት ዘአርያም ቤተ መቅደስ ቅድመ መንበሩ ለእግዚእነ ወማርያም እመ ኩሉ ፍጥረት ወላዲተ አምላክ። ወስብሐት ለእግዚአብሔር አሜን።